በፊት ከጥቂት ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ስለምትሰጡን ሀሳብ አስተያየት እጅግ አድርገን በማመስገን ወደ ዕለቱ ቀጣዩ የመወያያ ርዕሳችን ስናመራ እንግዲህ ወደ ደቡብ ክልል የምናመራ ይሆናል። በደቡብ ክልል እንግዲህ አሁን ደቡብ እንደሚታወቀው ያው የደቡብ ቅርጫ አላለቀም። በተለያዩ ክልሎች እየተዋቀረ ያለ ነው። ወደ አምስት ወደዛ ገደማ ደርሷል። በአጠቃላይ እንግዲህ አሁን በሲዳማና በወላይታ መካከል ከዚህ ቀደም በዚህ የግጭት ጠማቂ በሆነ ስርዓት አማካኝነት በሁለቱ ተዋደው ተጋብተው ተቻችለው በሚኖሩ ማህበረሰቦች መካከል የተፈጠረውን እጅግ አሳዛኝ ድርጊት የምናስታውሰው ነው። ሁላችንም እንግዲህ አሁን እንዲህ አይነት ተግባር ቀጥሏል። እንግዲህ ከዛም ባለመማር፣ ከዛም ጥፋት እንግዲህ ባለመማር፣ ባለመታረም፣ መማር ሳይሆን ያው እሱ አውቆ ፈልጎት የሚያደርገው ነው ቤት መላው ሀገሪቱ። ነገር ግን በሁለቱ ማህበረሰቦች መካከል የተፈጠረውን የምናስታውስ ነው። እንግዲህ የክልልነት ጥያቄ ከአንድ ማህበረሰብ ወይም ብሔረሰብ ጋር የሚገናኝበት መሰረታዊ ጉዳይ ምንም የሚያገናኘው ነገር ያለ አይመስለኝም። ጉዳዩ ከህግና ህግ ከህገ መንግስታዊ ጥያቄ ጋር የሚያያዝ ነው። አሁንም እንግዲህ በሁለቱ እንግዲህ ያው ሲዳማ ይህንን የክልልነት ጥያቄውን ያገኘበት መንገድ ይታወቃል። የጥያቄው ጀርባ ህዝቡ ጥያቄ እንግዲህ እንዳለ ሆኖ የዚህ ጀርባ ማን ነበረ የሚለው የሚታወቅ ነው። ወደዛ ዝርዝር መመለስ አያስፈልግም። ነገር ግን አሁንም እነዛ ስህተቶች ስህተት ናቸው ባለመባላቸው፣ በተገቢው መንገድ ባለመነወራቸው፣ ባለመወቀሳቸው፣ እንዲስተካከሉ እንዲታረሙ ባለመደረጋቸው እነዚህ አይነት ችግሮች ቀጥለዋል። ሰሞኑን እንግዲህ በአካባቢ ብላቴ ምናምን አካባቢ የተፈጠሩ ከዚህ የወላይታ ልማት ማህበር ከእርሻው ጋር ያሉ፣ ከዛም ባሻገር በርካታ ከ8 በላይ የሆኑ ከድንበር አዋሳኝ የሆኑ ወረዳዎች ጋር የድንበር ወሰን ጥያቄዎች አሉ። ከወላይታ ዞን ጋር የሚያወሰኑ እና ሲዳማን ማለት ነው። እነሱንም እንግዲህ እንደ timing bomb ቀብሮ ያስቀመጣቸው ነው ይሄ ስርዓት። አሁንም በዚህ የሲዳማ ክልል ታጣቂዎች፣ እንግዲህ ሲዳማ ስል ማህበረሰቡ አይደለም፣ ያው የዚህን የማህበረሰብ እንግዲህ ክፋት ገዢ የሚያደርገው የተወሰነ ኃይል ይኖራል ማለት የዚህን ስርዓት በየደረጃው ያሉ የተንኮሎችን የሚሸጡበትና የሚገዙ የተወሰኑ አካላት ይኖራሉ። ነገር ግን በዚህ የሲዳማ ታጣቂ ኃይሎች በወላይታ በዚህ እርሻው ብላቴ እርሻ አካባቢ የተፈጸመው እናውቃለን። በታጣቂዎች ባልታጠቁ ሰዎች ላይ ጉዳት ማድረሳቸውን፣ ግድያዎች መፈጸማቸውን የሚታወቅ ነው። ይህም ድጋፍ ነበረው፣ መዋቅራዊ የመንግስት ድጋፍ እንደነበረው የተለያዩ ማህበረሰቦች ገልጸዋል። መረጃዎችም ማስረጃዎችም ያንን ነው የሚያመላክቱት። አሁንም ግድያዎች አልቆሙም። ከተለያየ አቅጣጫም በተለያየ በኩል በተለይ የወላይታን ዞን ማህበረሰብ ለማጋጨት ይፈለጋል እና በዚህ ውስጥ ደግሞ እንግዲህ የክልሉ ይህንን ተልዕኮ ተቀብሎ እያስፈጸሙ ያሉ ኃይሎች በስፋት እየሰሩበት እና አጠናክረው እየቀጠሉበት ያለበት ሁኔታ ነው ያለው። ከዚህ ቀደም የተለያዩ ውይይቶች ተደርገዋል። በሁለቱ ማህበረሰቦች መካከል ያሉትን እና የተፈጠሩትን ልዩነት የነበሩ አይደሉም። በእርግጥ የሲዳማ ማህበረሰብ የክልልነት ጥያቄ እንደነበረው ይታወቃል። የሲዳማ ብቻ አይደለም፣ የወላይታም ነበሩ፣ ሌሎችም ያላቸው አሉ። ከዚህ ከአስተዳደራዊ ጥያቄ ጋር ተያይዞ ያ ሳይሆን አሁን ጉዳዩ ማህበረሰብ ውስጥ ግን መፍጠር የተፈለገው ነገር እና የተፈጠረው ነገር በዚህ ከቀጠለ አደጋው ከዚህም የከፋ ችግሮችን በሁለቱ ማህበረሰቦች መካከል የመፍጠር እድሉ እየታየ ነው ያለው። በተግባር ምልክቱ እየታየ ነው ያለው። ጉዳቱ እየደረሰ ነው ያለው። የተለያዩ ምክክሮች ተደርገዋል። እርቀ ሰላም ምናምን የሚሉ ህብረተሰቡ በትክክል ተወያይቶ ተነጋግሮ፣ እርቅ እኮ ሲባል አንደኛ በዚህ ጉዳት ውስጥ ጉዳት ያደረሰው አካል ጥፋቱን ማመን፣ ይቅርታ መጠየቅ፣ ጥፋተኛ ነው መባል አለበት፣ ይቅርታ መጠየቅ አለበት። ትልቁ እርቅ ያ ነው። Then ይሄ ካሳ የምናምን ጉዳይ አይደለም። ትልቁ ጥፋተኛ ጥፋቱን ማመንና ይቅርታ መጠየቅ ነው። የሞራል ጉዳይ ነው ዋናው እርቅ እንግዲህ ሊመሰረት የሚችለው። ከዛ በኋላ ነው ሌሎች ጥያቄዎች። ያኛውም እንግዲህ የፖለቲካ ወጌሻ ያው ልምድ በሌለው ወጌሻ ታጅሎ ነው የታለፈው። አሁንም ችግሮቹ መንግስት እየፈጠረ መልሶ ደግሞ የችግሮቹ ፈቺ በመምሰል የተለያዩ አይነት ችግር ፈቺ ሳይሆኑ ችግር ፈቺ ብሎ ያው ችግር ፈጣሪ ውይይቶችን እያደረገ ነው። ሰሞኑን በዲላ ከተማ ላይ እንግዲህ በሁለቱ ማህበረሰብ መካከል ውይይት አድርጓል። እንግዲህ እዚህ ላይ አወካከሉ ላይ የተለያየ ልዩነት አለው። የወላይታ ከዚህ በፊትም በተመሳሳይ አይነት መልኩ ነው የተፈጸመው። ተጎጂ ወይም ጉዳት የደረሰበት አካል የተወከለው በክልሉ ተወካይ ነው። የክልሉ ተወካይ የማህበረሰቡን ተጎጂው ማህበረሰብ ይወክለዋል ወይ ወይምስ ማህበረሰቡ መርጦ ያልወከለውን ሰው ነው የተወከለው ማለት ነው፣ በፖለቲከኞች ወይም ደግሞ በሹመኞች ነው። የሲዳማ ግን በራሱ በማህበረሰቡ ነው ራሱ ተወክሎ ውይይቱ ላይ የተሳተፈው፣ ውይይት ያደረጉት የሀገር ሽማግሌዎች፣ የሃይማኖት አባቶች። ሰው እንደዛ ነው። አቻ አይነት ውይይት ነው መደረግ ያለበት። ህዝብ ለህዝብ ነው እርቁም መፈጸም ካለበት በባህል በስርዓት። ከዚህ በፊት የተደረጉ የተሞከሩ ጥረቶች ጥሩ ነው። ነገር ግን በሀገር ሽማግሌዎች፣ በእምነት አባቶች ይሄ መቀጠል አለበት። ነገር ግን መንግስት እየፈጠረ ያለው ችግርና አደጋ ይሄ እየታየ ያለው በምን አይነት መልኩ ነው መቆም ያለበት? ማህበረሰቡስ ምን ማድረግ አለበት? የሁለቱ የሲዳማ ክልልና የወላይታ ዞን ማህበረሰብ ምን ማድረግ አለበት? አብሮ የኖረ የተዋለደ የተጋባ ነውና ይሄን ለማስቀጠል የፖለቲካ እዚህ የግፉዓን ስርዓት የፖለቲካ መጠቀሚያ አጀንዳ ከመሆን ምንድን ነው የነበረው ወደ ነበረበት ለመመለስ እና እንዲመለስ ለማድረግ ምን ማድረግ አለበት የሚለውን እስቲ አሼ አንተ በአንተ በኩል እንዴት ታያለህ?
Thank you ወንዴ። I think አድማጫችን በጣም ወሳኝ በሆነ መልኩ ይሄንን ነገር አስቀምጦታል። ችግሩ የሲዳማ ክልል፣ ሲዳማ እንደ ክልል መደራጀቱና ወላይታ እንደ ዞን መሆኑ ነው። ሁሉም አቻ፣ ሁለቱም አቻ ቢሆኑ ክልል ከክልል ጋር ይገናኛል። አሁን ሲዳማ ክልል ነው፣ ወላይታ ዞን ስለሆነ አቻ አይደሉም ነው፣ you see። እና ትክክለኛ ነው፣ ትክክለኛ ጥያቄ ነው። ወላይታ ክልል ይሁን ሲባል ይሄ ለማንም ሰው ግልጽ ነው። ክልል ካልሆንክ መንግስት አይደለህም። በኢትዮጵያ ህገ መንግስት የሚታወቀው የፌዴራል መንግስትና የክልል መንግስት ነው። የዞን መንግስት የሚባል የለም። የዞን መንግስት የለም። በእንትን አለ፣ በመዋቅር ደረጃ አለ። ተጠሪነቱ ግን ለክልል መንግስት ነው። ራሱን ችሎ ለፌዴራል መንግስት ተጠሪ አይደለም። ስለዚህ አቻ ግንኙነት ማድረግ አይችልም። ያ ማለት ግን በዛ procedure በህጋዊ በእንትን አቻ አይደሉም ማለት መነጋገር አይችሉም ማለት አይደለም። ለመነጋገር ለምሳሌ border ላይ ያሉ፣ ኬንያ border ላይ ያሉ አካባቢዎች ከኬንያ መንግስት ጋር እንኳን ይነጋገራሉ፣ border ላይ ካሉት ጋር፣ because affect ያደርጋል የነሱ። ለምሳሌ ሶማሌ ክልል የሙስጠፋ መንግስት ከሶማሌላንድ ጋር መነጋገር ይችላል። ከሶማሊያ ክልል ጋር ይነጋገራል፣ ይገናኛል። እንደ አገር የሚደረጉ ግንኙነቶች አገር ለአገር ናቸው። ነገር ግን በክልል locally ያሉ ነገሮች affect እስካደረጋቸው ድረስ በሽምግልና ይገናኛል። Formal የመንግስት መዋቅሩ ቀርቶ ማለት ነው። በጎሳ፣ በቋንቋ ግንኙነት ባላቸው መስተጋብር ይገናኛሉ። ማለት መንግስት ኖረም አልኖረም እኮ አሁን ሶማሌ ውስጥ ያለ የሶማሌ ህዝብ ሶማሊያ ክልል ውስጥ በኢትዮጵያ ሶማሌ ካለው የሶማሌ ህዝብ ጋር እኮ ይነጋገራሉ፣ ይገናኛሉ። በተለያየ event፣ በበዓል፣ በምን ይጠራራሉ፣ ይገናኛሉ እኮ። ይልቁንም የሲዳማና የወላይታ ህዝብ እጅግ በጣም ተሰባጥሮ የሚኖር፣ በርካታ ወላይታ ሲዳማ ውስጥ፣ ሲዳማዎችም ወላይታ ውስጥ እንደ ባይተዋር ሳይሆን እንደ አንድ ህዝብ አብሮ የሚኖሩ፣ የተጋቡ፣ የተዋለዱ፣ ለሺህ ዓመታት አብሮ የኖሩ ህዝቦች ናቸው። ህዝብ ለህዝብ ምንም ችግር የለም። አንደኛ በ elite ደረጃም ችግር የለም። Elite ኡም ራሱ ከኛ ጋር ከብልጽግና ስርዓት ህዝቡን ነፃ ለማውጣት ሌት ተቀን ትግል የሚያደርግ የሚደክም ህዝብ ነው ያለው። የሲዳማ የፖለቲካ አመራሮች፣ ምሁራን በተለያየ አጋጣሚ እናገኛቸዋለን፣ እናወራለን፣ አብረንም እንሰራለን። ምንም ችግር የለብንም። ምንም አይነት ችግር የለብንም። ታሪካዊም ችግር የለም። አሁንም የዘለቀ የቀደመም ችግር የለብንም። ስለዚህ ችግሩ የማን ነው? ይህንን በጣም ነቅሶ ማውጣት ያስፈልጋል። ችግሩን ለማየት መጀመሪያ ብልጽግናን አፈጣጠሩን ማየት ያስፈልጋል። You see፣ ብልጽግና እኔ አሁን ደስታ ሌዳሞን በቃ ብኮንን የሲዳማን ህዝብ ጥላቻ፣ የሲዳማን ህዝብ፣ no፣ አይደለም። ጀግና የሆነ የሲዳማ ህዝብ፣ የተከበረው የሲዳማ ህዝብ ማንም ሊጠላውም አይገባምም አይችልም። በምን ነው ፍቅር የሆነ ህዝብ ነው። ነገር ግን ደስታ ብልጽግና ነው። የብልጽግና አባል፣ ብልጽግና ህዝቡን ያለ መሪ አስቀርቶ የሲዳማ ህዝብ ራሱ በፈለገው መልኩ በህዝቡ እየተመራ ነው የሚል ካለ ከኔ ጋር ይነጋገር፣ ይምጣና። ደስታን የሾመው የሲዳማ ህዝብ ነው ካለ ከኔ ጋር ይምጣና ይነጋገር። አብይ ነው የሾመው። ኢትዮጵያ ውስጥ ያለው trend ይሄ ነው። የትኛውም ክልል ከትግራይ ውጭ በአብይ የተሾመ ነው፣ including አማራ፣ ኦሮሞ። ኦሮሞ ህዝብ የራሱን መንግስት እኮ ራሱ እየመረጠም እያስተዳደረ አይደለም፣ አብይ ነው የሚሾምለት። ይሄ ነው፣ ህዝቡ ስልጣኑን ተነጥቋል። ስለዚህ ደስታ ሲዳማ ክልል እንዲያስተዳድር አብይ የወከለው የአብይ ቅርንጫፍ ጽህፈት ቤትን የሚያስተባብር አካል ነው እንጂ የሲዳማ ህዝብ መሪ ነው ብሎ የመረጠው ሰው አይደለም። ደስታ ያ ማለት ደስታ ሲዳማ ብሔር አይደለም እያልኩ አይደለም። ወይም ደስታን ስነቅፍ የሲዳማን ህዝብ ለመንካት አይደለም። ይሄንን ነጣጥሎ ያስፈልጋል። ጥላሁንንም እንደዛው ማለት ነው። ልክ ጥላሁን አንድ ነገር እንደዚህ ነው inefficient ነው ስትል ጋሞ ጥላቻ ነው ይለዋል። ማን ጠራ ጋሞን? ለምንድን ነው እንደዛ የሚወሰደው? ጥላሁን ከበደ ህዝቡን አደራጅቶ ወላይታን አሰደበ። ካምባ ላይ ወላይታ ልክ ማዕከሉ ወደ ወላይታ መሆኑን ሲታወቅ ካምባ ላይ ህዝቡን በመዋቅር አደራጅቶ ራሳቸው የመዋቅሩ የብልጽግና አመራሮች አስተባብረውት ህዝብን ስደቡ ብሎ አሰድቧል ሲባል የጋሞ ጥላቻ ነው ይለዋል። እንዴ ምንድን ነው ተያያዥነቱ? አንድ ሰው ከተነካ በብሔር ውስጥ እየተደበቀ ከብሔሩ ለምን እንዴ? የወላይታ ዞን አመራሮችን የእኛን ያህል የታገላቸው አለ እንዴ? ያኔስ የወላይታ ጥላቻ ነው? አንዱ ይሄ ነው። አስተሳሰቡ መስተካከል አለበት። ብልጽግና ነው፣ ፓርቲ ነው ብልጽግና። ነገ ሌላ ፓርቲ ሲመጣ፣ ሌላ ፓርቲ አገር ሲያስተዳድር ወይም ሌላ ፓርቲ ክልል አሸንፎ ዴሞክራሲ ኖሮ ድንገት በሆነ ተአምር ሌላ ፓርቲ ቢመራ ከዛ ነፃ ሊወጣ ይችላል። ከአብይ ሹመትና ከአብይ አድራጊ ፈጣሪነት ማለት ነው። ስለዚህ አንደኛ አፈጣጠራቸው እንዴት ነው? ብልጽግና አጠቃላይ በሁሉም አካባቢ ምን አይነት ሰው ነው ወደ አመራር የሚያመጣው? መስፈርቶቹ ምንድን ናቸው? ወንዴ ወደኋላ መለስ ብለን ብናይ ከዚህ በፊት በአማራ ክልል ምክር ቤትም በፌዴራል እንትንም ብልጽግና ወደ አመራር የሚያመጣቸው certified የሆኑ ሌቦችን ነው ብሎ የብልጽግና አመራሮች ራሳቸው ተናግረው certified የሆኑ የምስክር ወረቀት ያላቸው ማለት የተረጋገጠላቸው ማለት ነው። Certified ማለት የተረጋገጠለት ማለት ነው። በሌብነታቸው አንቱ የተባሉ፣ አንቱ መባል ካለ ማለት በብልጽግና ዘንድ አንቱ ሊያስብል ይችላል። ለዛ ነዋ የሚሾመው። ስለዚህ ጥላሁን ከበደ ወላይታን በጠላትነት ፈርጆ ከተስፋዬ በልጅጌ ጋር ሆኖ የወላይታን አከርካሪ ሰብረን ወላይታን ከጨዋታ ውጪ እናድርግ፣ ወላይታን እናጥፋው ከመዋቅር ብሎ ከፌዴራልም ወላይታን ጠራርጎ አባሮ ተሳክቶላቸዋል። By the way ወላይታ ተባሯል። ይህም መቀበል ያስፈልጋል። ወላይታ ጠራርጎ ነው ያባረሩት። ይቅርታ አንዴ ባትሪ low እያለኝ ነው ልሰካ። ያ ወላይታን አከርካሪ ሰብረናል ብሎ ተስፋዬ የራሱን group ሰብስቦ መግለጫ ሰጠ፣ ተስፋዬ በልጅጌ። ስለዚህ ጠላትነትን ለመፍጠር አንድን አካል ለማጥቃት ራሳቸውን ወላይታ በወጣ ጊዜ፣ በስልጣን ላይ በነበረ ጊዜ በበላይነት ፖለቲካውን መርቶ ከሆነ፣ እነሱን በተዛባ ሁኔታ ጎድቷቸው ከሆነ፣ እኔ እንግዲህ አስብ፣ ከአስተማሪነት ነው። እነ ተስፋዬ በልጅጌ አረካ ላይ የታሪክ አስተማሪ ነበር high school ውስጥ። ከዛ ነው ወደ ክልል አመራርነት መጥቶ ከዛም በፌዴራል አሁን አድራጊ ፈጣሪ ሆኖ ወላይታን እንደ threat፣ ህዝብን እኮ ነው። አንተ ህዝብ አንድ አመራርን መታገል አንድ ነገር ነው። ህዝብን ፈርጀ categorize አድርገ ወደ መዋቅር ከእንግዲህ እንዳይመጣ ተብሎ በክልል እያለ ወላይታ ድርሻ የነበረው፣ በፌዴራል ደረጃ ወላይታ ሀገር ሲያስተዳድር የነበረን ጠቅላይ ሚኒስትርን ኃይለማርያም ደሳለኝን ያበረከተ ህዝብ አሁን ጠባ ጠባ ክልል በትንሽ በሆነችው ወላይታ መሪ ማይሆን፣ ወላይታ የልማት ተቋዳሽ ማይሆን፣ ማንኛውም ልማት ወላይታ ውስጥ እንዳይሰራ የፈለገ ሌላ ቦታ በማመጣጠን በሚለው ሰበብ ማለት ነው በሙሉ ልማቶችን remote የሆነ ህዝብ በብዛት አብዛኛዎቹ ቦታዎች ያለሙት በ population ነው። እንግዲህ ለህዝብ ነው አይደለም ልማት። ወላይታ ውስጥ እባካችሁ እንትን zoom ካርታ ያላችሁ ሰዎች ዳሞት ተራራን እስቲ zoom አድርጉና፣ ዳሞት ተራራ ማለት በወላይታ ውስጥ ትልቁ ከፍታ ቦታ ነው። ተራራ ጫፍ ላይ ህዝብ እንዴት ሆኖ እንደሚኖር ከተማ ነው የሚመስለው። እኔ ማንኛውም ሰው ወላይታን እንትን ያርግና ወይም ሶዶ ከተማን zoom ያድርግና ይየው። የትኛውም ቀበሌ ወላይታ ውስጥ ከተማ ነው የሚመስለው። መሬት የለም፣ እንዳለ ሰፍሯል ሰው። የእርሻ የሚባል መሬት የለም። ምናልባት ለጓሮ አትክልት ሰፋፊ ግቢ የሚመስል ለጓሮ አትክልት የሚሆን ቦታ ካለ ነው። ለዛ ነው ወደ ሌሎች ከተሞችም እየሄዱ እየፈለሱ፣ population density ው በጣም ከፍተኛ ስለሆነ፣ highly densely populated ስለሆነ። ስለዚህ ለህዝብ ነው ልማት። ህዝብ በሌለበት ደቡብ ኦሞ ውስጥ 10,000 ሰው በሌለበት በማመጣጠን ሰበብ ሄደ ልማት ብትሰራ ምንድን ነው የምታተርፈው ነው። ስለዚህ ወላይታ የልማት ተቋዳሽ እንዳይሆን ሆን ተብሎ እየተሰራ ነው፣ በሰፊው በተቀናጀ ሁኔታ፣ በተደራጀ ሁኔታ፣ መዋቅራዊ በሆነ ሁኔታ ማለት ነው። እነ ጥላሁን የተሰባሰቡት በወላይታ ጠላትነት ነው። ያንን ብልጽግና ተቀብሎ endorse አድርጎ ነው እየሰሩ ያሉት። ከላይም ታገሰ ጫፎም አለ፣ ተስፋዬ በልጅጌም አለ። በፓርላማ ደረጃ ማለት ነው። በ policy makers ሆን ተብሎ ወላይታን ለመጨቆን የተደራጀ ኃይል ነው ብልጽግና ውስጥ ያለው። የወላይታ ህዝብ ይሄን በግልጽ ማወቅ አለበት፣ እስካሁንም ማያውቅ ካለ ማለት ነው። አንደኛ። ሁለተኛ፣ በደቡብ ክልል ላይ ወላይታዎችን ከሲዳማ ጋር ለማጋጨት ከፍተኛ role ከተጫወቱት ውስጥ ጥላሁን አንዱ ነው። ጥላሁን አንዱ ነው። ደብዳቤ እጅ ከፍንጅ ተይዟል። ደብዳቤ ወላይታ ውስጥ የሲዳማ ልጆች እንዳይመደቡ፣ ጠላትነት በመካከላቸው መሰጋብር እንዳይኖር፣ አብሮ እዛ እንዳይኖሩ፣ ህዝብ ለህዝብ ጠላትነት እንዳለ ለማስመሰል ግብርና ቢሮ ኃላፊ ሆኖ ደብዳቤ ጽፏል። ካስፈለገ አመጣለሁ ደብዳቤውን።
ወላይታ ውስጥ እንዳይመደቡ ሲዳማዎች ብሎ ማለት ነው። እጅግ በጣም አሳፋሪ ወንጀል እኮ ነው ይሄ። ይጠየቅበታል። አሁን ጊዜው ሲደርስ ግን ይጠየቃል። ለዚህም ቢሆን ማለት ነው። ከዛ በኋላ የደቡብ ክልል ብልጽግና ኃላፊ ሆኖ ወላይታዎችን የገደለ፣ ያሳሰረ፣ ከስራ ያፈናቀለ፣ ያሰደደ፣ ብዙዎቻችሁ አሁን ናይሮቢ ያላችሁ ሰዎች የዛ ውጤቶች ናቸው። አሰድዷል፣ ወላይታን አሳዷል፣ አሳዷል፣ ከስራ ተፈናቅሏል፣ ተንከራቷል። ምሁራን፣ አክቲቪስቶች፣ ስለ ወላይታ የሚቆረቆሩ የሚጽፉ መዋቅሩ እንዳለ ታስሯል፣ አሸባሪ ተብሎ የዳጋቶ team አሸባሪ ኦነግ ሸኔና ህወሓት ጋር የሚሰራ አሸባሪዎች ናቸው፣ ህገ መንግስታዊ ስርዓቱን ሊያፈርሱ ነው ብሎ ደቡብ ክልል ብልጽግና ሆኖ ወላይታን ያሳደደው ጥላሁን አሁን ወላይታ አናት ላይ ነው እየመራ ሶዶ ላይ ሆኖ። የደቡብ ክልል ጸጥታ ኃላፊ ሆኖ በእነዚህ ሰዎች ላይ ክስ የመሰረተ፣ አሸባሪዎች ናቸው ብሎ ክስ የመሰረተው፣ የወላይታ ልጆችን ያስጨፈጨፈው አለማየሁ ባውዲ የበላይ ሆኖ እየመራ ነው የደቡብ ክልል ወላይታ አናት ላይ ቁጭ ብሎ ማለት ነው። ስለዚህ በገዳዮቹ እንዲመራ የተፈረደበት ህዝብ ነው የወላይታ ህዝብ። በገዳዮቹ ማለት ነው። እያሞካሸ ገዳዮቹን እያገለገለ ለነሱ እየሰገደ ለነሱ እየገበረ በክልሉ ውስጥ ያለውን የገቢ ከግማሽ በላዩን contribute የሚያደርገው ወላይታ ሆኖ ያ ያዋጣው ገንዘብ ግን ልማት የሚሰራው ሌላ አካባቢ ነው። በራሱ ህልውና ላይ ለመወሰን መብት የለውም። Because ሲዳማ ክልል ነው፣ ወላይታ ዞን ነው። በሲዳማና በወላይታ ውስጥ ምንድን ነው ያን ያክል ልዩነት ያለው? ክልሉ መንግስት ሆኖ የራሱን ፖሊሲ አውጥቶ የራሱን ህግ አውጥቶ መንግስት ሆኖ ህዝቡ የህዝቡን ጥቅምና መብት እንዲያስከብር ክልል ራሱ ሆኖ መደራጀት አለበት ሲባል ሌላ ህዝብ ጥላቻ፣ ሌላ ህዝብ በእርግጥ ሌሎቹ ናቸው ብዙዎቹ እንዋጣለን። የወላይታ ህዝብ በቁጥሩም በ exposure ኡም በምሁር ስብጥርም ከፍተኛ ድርሻ ስለሚይዝ ይውጠናል የሚል ስጋት ውስጥ እንደነበሩ አስታውሳለሁ በሰዓቱ። ነገር ግን ራሳቸውን ሌሎች ህዝቦችን አፍኖ ማንነታቸውን አክስሞ በሆነ ማንነት ውስጥ ወሽጎ ከዛ ገዝፈው አጠቃላይ የወላይታን ህዝብና ሌላውን ህዝብ ለመጨቆን ፖለቲካ የሚሰሩ አመራሮች፣ ግልገል አምባገነኖች ክልሉን እያስተዳደሩ ነው። ይሄ እስከ መቼ በዝምታ እንደሚታለፍ አላውቅም። ስለዚህ አፈጣጠሩ ራሱ ገዳዮቹ የተሾሙበት፣ ሌቦቹ የተሾሙበት፣ በሙስና በስነ ምግባር የጨቀዩ፣ በቃ በደም በሰው ደም የሰከሩ፣ የስነ ምግባር ጉድለት ያለባቸው የብልጽግና አጠቃላይ ባህሪ ስለሆነ ማለት ነው። የትም ቦታ ላይ እንደዛ ነው። ጤነኛ ሰው የብልጽግና አመራር ሊሆን አይችልም። ህሊና ያለው ሰው የብልጽግና አመራር ሊሆን አይችልም። ለህዝቤ ጥቅም እሰራለሁ ቢል ይመታል። So እኔ ትግሌን ከዞን ከአካባቢ በቃ ያራኩት ምንድን ነው፣ አጠቃላይ ትግሉም focus ማድረግ ያለበት ጭንቅላቱ ላይ ነው፣ አብይ ላይ ነው፣ በቃ ስርዓቱ ላይ ነው። ከዛ ውጭ ያለው ልፊያ ነው፣ አላስፈላጊ የጎንዮሽ መቋሰል ካልሆነ በስተቀር ለሀገር ፋይዳ ያለው ነገር አያመጣም ብዬ እምነቴና አስተሳሰቤን በዛ ከቃኘው በጣም ረጅም ጊዜ ነው ወንዴ። ብዙ ጊዜ ዋናው ስርዓቱ ላይ ማተኮሩ ብዙ ሰው ያላስተዋለው ያ ነው። Because ወላይታ ክልል ቢሆን እንኳን ብልጽግና እያለ nonsense በደስታ ሌዳሞ አይተናላ። ለአብይ የሚያሸረግድ ስንቶቻችሁ እንደሰማችሁ አላውቅም። ብልጽግና ማነው አብይ አህመድን ለ20 ደቂቃ ያህል ጥላሁን እንዴት አድርጎ ሌባ ስትሆን እኮ እንደዛ ነው። ሌባ ከሆንክ አለቃህን በቃ አጎብድደህ የምንድን ነው የጎባጣ አሽከር አጎንብሶ ይሄዳል እንደሚባለው ማለት በዛ ሌብነቱ እንዳይጠየቅ አብይን በዓለም ላይ የሌለ አብይ ራሱ እንዴ እኔ እንደዚህ ይህን ያክል ሙገሳ ይገባኛል እንደ ሳይል ሁሉ አይቀርም። ለ20 ደቂቃ እኛ ያላየነውን አይቶ መሪያችን ጠቅላይ ሚኒስትራችን ምናምን እያለ ማለት ነው። Oh my God! ምን አይነት ይኸውልህ፣ አቅመ ቢስ ስትሆን፣ ልክስክስ ስትሆን፣ ወራዳ ስትሆን ራስህን በቃ ታዋርዳለህ። ራስ ከራስህን አንድ ጊዜ ምን ሆነ መሰለ፣ ምናልባት ለአድማጮችም እንደ fun ሊሆን ይችላል፣ እንደው ጠንከር ያለ የፖለቲካ እንትን ብቻ እንዳይሆን፣ ዝንጀሮ አንበሳ ልክ ከቤት ሲወጣ አንበሳ ቤት ይገባል እና ይገባና ይንጎራደዳል። በቃ ይንጎራደዳል። አንቺ እንዴት ትፈራለች የአንበሳ ሚስት። ያው ሴቷ አንበሳ ቤት ሆና ምንድን ነው ማን አንተ ትለዋለች። እንዴ እኔን አታገኝም እንዴ? እኔ እኮ የአራዊት ንጉስ ነኝ ይላል። እንዴ ባሌ እኮ ነው የአራዊት ንጉስ ስትለው እንደዛ አለሽ ይሄ አጭበርባሪ ይላታል። ይሄ አጭበርባሪ ንጉስ ነኝ አለ እኔ በሌለውበት አለ። ከዛ ደነገጠችና ወንበር ልስጥ ምናምን ስትል እንዲያው ሲያጎነብስ መቀመጫውን አየች። የዝንጀሮ መቀመጫ የተላጠ ነው እና እንዴ እኔ አታገኝም እንዴ መብረቁ ነኝ እኮ አለ። መብረቅ ይሄ የምንጎዳጎደው እኮ እሳት የምተፋው እኮ እኔ ነኝ አለ። ደነገጠች ሴትዮዋ። ይሄ ታዲያ ከኋላ ምንድን ነው የተበላው ስትለው እንዴ እሳት የሚወጣበት ቦታ ነው አላት። እና በቃ ተቀበለች ንጉስ ነው ብላ ማለት ነው። እና ባሏ ሲመጣ ናቀችው። ኧረ ንጉስ ነኝ ስትል አንተ ኖረሃል፣ ንጉስንማ አየነው። የምን ንጉስ ሲል ንጉሱን እሳት ነጎድጓድ የሚያወጣውን እሳት የሚተፋውን ያን መብረቁን አየሁት አለችው። ከዛ ደነገጠ አንበሳ። እንዴ ማን ነው ደግሞ እንደዚህ ያጭበረበራት? ራት አቅርቢ ስላት ኧረ ለእንግዳው ለንጉሱ አቅርቢ ያለው ራት የለም አለችው። አንበሳው በቃ ተናደደ። ከዛ አሁንም ዛፍ ላይ ሆኖ በሌላ ቀንም እንደዚሁ እንደለመደው ወርዶ ንጉስ ነኝ እኮ ባልሽ የለም ምናምን ይላታል። Okay ንጉስ ምናምን ብላ ሰግዳ ምን ብላ የለም በይ ለባልሽ ያሰራሽውን አቅርቢ ምናምን ብሎ በልቶ ይሄዳል። አሁን እንደወጣ እንደዛ እያደረገ ሲለማመድ አንበሳው ነቃና በይ እንግዲህ ርቄ ሄጃለሁ ምናምን ብሎ ቻው ብሏት ይወጣና የለመደው ሰውዬ ዘሎ ሲገባ አንበሳው ዞሮ ገባበት እና ማን አንተ ሲለው እኔን እኮ ወራዳው እኮ ነኝ፣ እኔ ልክስክሱ እኮ ነኝ። እኔን ታውቀኝ የለ እኔ እኮ ወራዳው ልክስክሱ ማረባው ሰው እኮ ነኝ። ምን እያልክ ነው? ኧረ ዝም ብዬ ነው። እኔ ወራዳው ታውቀኝ የለም እንዴ? እኔ ያንተ አገልጋይ፣ እኔ ያንተ አሽከር፣ እኔ ማረባው ሰው እኮ ነኝ ብሎ ራሱን አዋረደ፣ ሰደበ ሰደበና አንበሳው ንቆት በል ውጣና ጥፋልኝ አለ ይባላል። እንግዲህ በዚህ አባባልና ጥላሁንን እዛ ቦታ ስታስቀምጠው እኔ ነኝ ወራዳው፣ ያልተረዳሁ፣ ያላወቅኩ፣ እንደዚህ አንተ እንትን ስትል በቃ ያልገባኝ እኔ ልክስክሱ ወራዳው ነኝ እኮ፣ እኛ ልክስክሶቹ ነን። ብልጽግናው ሰብሰብ ሲሉ ደግሞ ማለት እኔ ያንተን ምጡቅ አእምሮ ያልተረዳን፣ ያንተን ሀሳብ አመንጭነትና አፍላቂነት ለኢትዮጵያ ያለህን ራዕይ ባለመረዳት ችግር ውስጥ የነበርነው እኛ ነን ብሎ ራሱን ተሳድቦ then what ክልል ላይ ወላይታ ጫንቃ ላይ ተቀምጦ አጠቃላይ የክልል ህዝብ ጫንቃ ላይ ተቀምጦ ዛሬም ማለት ነው አርባ ምንጭ ላይ ወላይታዎችን ያሳቅቃል ማለት ነው። እንግዲህ ህዝብ ለህዝብ ችግር የለም። የአርባ ምንጭ ልጆች ወላይታ መጥተው ይገበያያሉ። እንኳን አርባ ምንጭ ሌላ ክልል ናቸው ያሏቸው የኮንታና የዳውሮ ልጆች ወላይታ መጥተው ይገበያያሉ፣ ኳስ ይጫወታሉ። ውሎ ነው የሚሄዱት። የወላይታ ልጆች አርባ ምንጭ ሄደው ይዝናናሉ። ምንም ችግር የለም።
ነገር ግን ስሬቱ አጠቃላይ የፖለቲካ መዋቅሩ ብልጽግና ህዝብን በጠላትነት መፈረጅ የመጀመሪያው ተልእኮ ነው። ከቻለ ወላይታን ከሲዳማ ጋር ያጋጫል፣ ያተርፍበታል። ከዛም ሲቀጥል ወላይታን ከጋሞ ጋር ያጋጭና በዛ ያተርፋል፣ ስልጣን ላይ ይቆያል። ወይም ምሽግ አድርጎ ህዝቡን ማስፈራሪያ ያደርጋል። በራሱ efficiency፣ በራሱ ጥራት፣ በሀሳብ ጥራት፣ በችሎታ የህዝብን ቀልብ ስቦ የህዝብን ተቀባይነት አትርፎ መቀጠል አይችልም። ከላይ ከጫንቃው ቀጥሎ በየክልሉ ያሉ ሰዎች እንደዛ ናቸው። ስለዚህ ጥላሁን እንደዛ ነው። Okay፣ ሌላው ሁሉ ነገር ይቅር፣ ክልሉ border አለው እኮ። የክልሉ መንግስት እስከዛሬ አሁን ድረስ አቋም አልወሰደም። ከሌላ ክልል መጥቶ ክልሉን አልፎ ጥቃት ፈጽሞ ሰዎችን ገሏል የሚል መግለጫ አላወጣም፣ አላወገዘም። So what? ምን ማለት ነው ይሄ? ይሄ implication ኑ ምንድን ነው? ጥቃቱ ላይ ወይ ድርሻ አላቸው ወይ ራሳቸው አብረው ያቀናበሩት ነው you see፣ ወይ ይፈልጉታል። ከዛ ምንድን ነው ወላይታ ከሲዳማም ጋር አይስማማም፣ ከዳውሮም ጋር አይስማማም የሚል ተራ የሆነ የተልከሰከሰ መግለጫ ለመስጠት ይፈልጋሉ። ይሄ ነው ዝንባሌያቸው። ሲቀጥል አሁንስ ከሲዳማ በኩል ሁሉም አመራር ሁሉም ብልጽግና ችግር አለበት ብለን አይደለም እኛ የምንወቅሰው። ደስታ እንደ ክልል መሪ የወሰደው አቋም ምንድን ነው? ያንን ይግለጽልን። አብርሃም ማርሻሎ የግብፅ ብልጽግና ኃላፊ ነው። እንግዲህ ከብልጽግና ምን ይጠበቃል? እዛው border ላይ ያለ፣ እዛው ቀበሌ ላይ ያለ ሰው ነው። የዜጎች የሞቱበት ቀበሌ ላይ ያለው በሙስና ያላነሰ በሄክታር በብዙ ሺህ ሄክታር መሬት ዘርፎ የሙዝ እርሻ ንግድ እየሰራ ያለ ሰው ነው አብርሃም ማርሻሎ የሚባለው ሰው። የወላይታ መንግስት ጋር እንትን agreement ፈጽሞ የእርሻ መሬት የወሰዱትን ሰዎች የእነሱን agreement ተውና ከኛ ጋር ግባ ብሎ agreement ያስገባ ሰው ነው። ወላይታ ውስጥ ላለ እርሻ ሲዳማ ውስጥ ያለ አመራር ውል የሚያስገባበት ምንድን ነው? ግራ እኮ የሚጋባ ነው። አሁን በዚህ ማን ያተርፋል? እስቲ አሁን በዚህ ህዝቡን ለማጋደል ነው። አመራሩስ ምን አይነት እንደው እንከፍነት ካልሆነ በስተቀር ህግ አለ እኮ አስር ለዛሬ ለትንሽ ጊዜ እኮ ነው እንጂ ሌላ ሰው ዝም ብሎ ያያል እንዴ? ግብር እኔ ሁለቱም ጋር አልከፍልም፣ ለወላይታ ላይ ለገባው መሬት ግብር ሲዳማ እየከፈልኩ ነው። What, really? እንደዛ ሊሆን ይችላል? Okay፣ ለስንት ጊዜ እንደዛ ማድረግ ትችላለህ? ትውልድም ዝም ብሎ ያያል ይቀራል። እንደዛ ሆኖ በጣም አሳፋሪ ስራ ነው እየተሰራ ያለው። ይልቅስ እኔ ጥቂት በዚህ ጉዳይ ለማለት ከፈለኩ ለማለት የምፈልገው ለወላይታ አመራሮች ነው። የወላይታ አመራሮች I know እኔ ተጽዕኖውንም እረዳለሁ። ብልጽግናም እንደ ሀገርም እንደ አካባቢም እያደረጋቸው ያላቸው የተዛቡ ነገሮችን እረዳለሁ። ነገር ግን በብልህነትና በጥንቃቄ ህዝቡን ብትመሩ፣ ህዝቡን ከውርደት ብትታደጉ መልካም ይመስለኛል። ህዝቡ እየተዋረደ ነው። ህዝቡ ላይ ብዙ ሴራ፣ ብዙ ደባ እየተደረገ ነው። ከፖለቲካ ስልጣን በክልል ደረጃ እንደ አገር ውክልና የነበረው ህዝብ፣ እንደ ሰፊ ክልል ውክልና የነበረው ሰው በዛች በጠባቧ ውክልና ያጣበት ምክንያት ምንድን ነው? ይህንን ህግ አስፈጻሚ ላይ የለም፣ ልብ አድርጉ። ህግ አውጪ ላይ የለም፣ ህግ ተርጓሚ ላይ የለም። የወላይታ ህዝብ አስፈጻሚ ማለት የክልል ርዕሰ መስተዳድር ነው። ህግ አውጪ ማለት አፈ ጉባኤ እንግዲህ ነው የሚመራው፣ የለበትም ወላይታ። Judiciary የሚባለው ደግሞ ህግ ተርጓሚው የፍርድ ቤት ፕሬዝዳንት የለበትም ወላይታ። ታላቅ ህዝብ እንግዲህ ታሪክ ያለው ህዝብ፣ ታሪክ ማለት እንግዲህ ምንድን ነው? መጽሐፍትን ማገላበጥ ይቻላል። ታሪክ እያለ ለምንድን ነው ይሄን ያክል ያ ህዝብ ጥቃት ላይ ስለመሆኑ መረዳት ያቃታችሁ የወላይታ አመራሮች? ወይስ ደሞዜ እስከተከፈለኝ ኮብራ እስከተጠቀምኩ ድረስ that's fine፣ ኮብራውንም ተጠቀሙ፣ ግን ስሩ። በውስጡ የግድ መጋፈጥ እኮ የግድ ላይሆን ይችላል። ውስጥ ውስጡንም እኮ መስራት ይቻላል። በመረጃ መስራት ይቻላል። በዘላቂነት የህዝብን ጥቅም ለማስከበር በተለያየ አግባብ ስራዎችን መስራት ይቻላል። ህዝቡንም እኮ አነሳስቶ ወደ ትግል አስገብቶ የህዝቡ ጥያቄ ይሄ ነው ማለት ይቻላል። ስለዚህ የወላይታ ህዝብ ራሱን ችሎ ይደራጅ። ምክንያቱም እየመራ ያለው ጠላት ስለሆነ ማለት ወላይታን በጠላትነት የፈረጀ፣ እኔ ጠላት ነው ብዬ አንድን ሰው መናገር አልፈልግም። ራሳቸው ግን ጠላት ነው ብለው ፈርጀዋል ነው እያልኩ ያለሁት። የወላይታን ህዝብ ጠላት ነው፣ አከርካሪውን እንምታውና ከፖለቲካው እናስወጣውና ቀና ብሎ እንዳይሄድ እናድርግ ያሉ ሰዎች እየመሩት ነው። ጠቅሻቸዋለሁ። ተስፋዬ በልጅጌንም ብያለሁ። ለእነሱ ተባባሪ የሆኑ የውስጥ ባንዳዎች ደግሞ አሉ። እነሱንም ፊት ለፊት ታግለናል፣ እየታገልን ነው። አሁንም የመጣው አመራር፣ ከፌዴራል የመጣውም አመራር የራሱን ጎሳ እያደራጀ እንደሆነ እናውቃለን። ትንሽ ጊዜ እንስተው ብለን እናውቃለን፣ እንታገላለን። ነገር ግን ቢያንስ ሚሊሻ ማስተዳደር ትችላለህ። ቢያንስ የዞን ፖሊስ አለ፣ የወረዳ ፖሊስ አለ። በአካባቢው ላይ አስፍር እንዴ! እስከ መቼ ነው ህዝብ እየተገደለ አጭበርባሪ አስወጣው፣ ውሉን ሰርዘው፣ ውሉን ሰርዘው። ያ ዳኝ የሚባለውን ሰው፣ ያ ማን ነው በላይነህ ክንዴ የተባለውን ሰው ውሉን ሰርዘው፣ በታሪክ ትጠየቃለህ። ይህን ካላደረክ የወላይታ ዞን አመራር ለአንተ ግብር አልከፍልም የሚለው ንቆሃል፣ አዋርዶሃል። የምን መደራደር ነው? ባለቤቱን ባይንቁ አጥሩን ባልነቀነቁ። በአንተ ምክንያት የወላይታ ህዝብ ከሚዋረድ ከሚናቅ ስልጣንህን ልቀቅ፣ ዞር በል። ይህን ማድረግ ካልቻልክ ወይ አድርግ። እጅግ በጣም አሳፋሪ ነገር ነው እየተደረገ ያለው። So በአጠቃላይ የኢትዮጵያ ህዝብ ችግር የሚፈታው ከብልጽግና በኋላ እንደሆነ እናውቃለን። እኔ ይሄንን የብልጽግና አመራሮችም ያውቃሉ። በእርግጥ ሁሉም ደረጃ ያለ ተይዞ እንደሆነ እኔ እረዳለሁ። ተይዞ እንደሆነ ለዛ ነው ብዙ በእነሱ ላይ ጫና ማድረግ ማልፈልገው። ነገር ግን በዛም መሀል ለጊዜውም ቢሆን የህዝቡን ጥቅም በራሳቸው አቅም መፍታት የሚችሉትን በዛ ደረጃ ይፍቱ፣ ያስተባብሩ፣ ወይም ደግሞ ያስታጥቁ። መሀል ድንበር ላይ ያለ ሰው ለምን ይሞታል? ምን አድርጎ? መታሰቢያ ይኑራቸው እነዚህ ሰዎች፣ የተገደሉ ሰዎች። ምክንያቱም እንደዚህ አይነት ነገሮች የሚቆሙት ተመጣጣኝ የሆነ እርምጃ ስንወስድ ነው። አለዚያ ህዝቡ እየተጠቃ ይሄዳል እና ይሄ ተገቢ አይደለም፣ ተገቢ አይደለም። የሲዳማ ክልል ኤሊቶችም ይሄንን ነገር ማውገዝና ሰላም እንዲፈጠር ጥረት ማድረግ አለባቸው። እኔ አሁን ምንም አይነት አጸፋና ሄዶ ግጭት ውስጥ መግባት ምናምን ያስፈልጋል ብዬ አላምንም። ነገር ግን እንዲስተካከል መስራት መቻል ያስፈልጋል። So ከዚህ አንጻር በዝርዝር አልገመገምኩትም። ዲላ ላይ ተገናኝቶ እንዴት discuss እንዳደረጉ፣ ነገር ግን የወላይታም ተወካይ እንዳይኖር ሆን ተብሎ ሴራ ሊሆን ይችላል። ሌላ አካል ሄዶ ወላይታ represent አድርጎ ሽጦም ሊመጣ ይችላል። ተደራድሮ ተደራድሮ ሽጦም ሊመጣ ይችላል። እኔ አሁን የተወከለው ማን እንደሆነ አላውቅም፣ ግን ውጤቱን አያለሁ። ክልሉ ግን ይሄን እስካላወገዘ ድረስ የወላይታን በጠላትነት የፈጀ፣ look፣ ኤርትራ ትግራይን እስከ ዛሬ ወራ ነች ያለችው አይደል? ብልጽግና አላወገዝም እስከ ዛሬ። አብይ አንድም ቀን አላወገዝም። የውጭ ኃይል። ስለዚህ ጥላሁንም እንዲወረር የሚፈልገውን የወላይታን ህዝብ፣ እንዲጠቃ የሚፈልገውን የወላይታን ህዝብ አንድ ማስተዋል የጎደለው አካል እና ቡድን መጥቶ ጥቃት ሲያደርስበት እሰይ የሚል አይመስልም? እሰይ ወይም ደግሞ ራሱ ሆን ብሎ ያቀናጀው ማለት ነው። ትኩረት በቃ ማዞሪያ ወይ የሆነ ነገር። ይሄ ነገር ጥላሁንን ዋጋ ያስከፍለዋል፣ በእርግጠኝነት የምናገረው። ምክንያቱም ማንም ሰው ጠልቶት ማንም ሰው እሱን አሳዶት ሳይሆን ስራው ራሱ ያሳድደዋል፣ እያሳደደውም ነው። ስለዚህ ይሄ ነው እኔ እንደ አጠቃላይ ወንዴት ስርዓቱ ህልውና ኖሮት ቀጥሎ ወደፊት ምናምን ረጅም ጊዜ ያሳድራል ወይ ምርጫ ምናምን መጥቶ ምርጫውን አሸንፎ ምናምን አጭር ጊዜ ውስጥ ስርዓቱ already ራሱ በራሱ suicide ያደረገ፣ ራሱን በራሱ ያጠፋ ስርዓት ነው። So ብዙ በህልውናው ይቀጥላል ብዬ እምነት ስለሌለኝ በአጭር ጊዜ ውስጥ ለሰሩት ጥፋት ተመጣጣኝ ዋጋ ይከፍላሉ ብዬ አስባለሁ። እና ይሄ ነው ብልጽግና እንደ ሀገርም እንደ ክልልም እንደ ዞንም በወረደ ቁጥር ያው አመራሩም አስተሳሰቡም ሁሉም እንደዛ ስለሆነ ከላይ እኮ እየመራ ያለ ሰው ሲኖር፣ monitoring and evaluation ሲኖር፣ በቃ ከላይ ወደ ታች ተልኮ ሲወርድ፣ ከግብረ መልስ ወደ የሚመለስ የሆነ formal የሆነ procedural የሆነ ስራ ሲኖር ተጠያቂነቱ ወዲያው ይመጣ ነበር። ግን እንደዛ የለም። ተጠያቂነት የሚባል ነገር የሚሸሸው አብይ አህመድ፣ ሚሊዮኖችን የፈጀ አብይ አህመድ፣ እነዚህን ግልገሎቹን ደግሞ ወንጀል ላይ ቢገቡ ደስታውን አይችለውም። ምክንያቱም እሱም ላይ እንዳይፈርዱበት ራሳቸውንም ያነካካቸዋል። እና ይሄ ነው ወንዴ። እና ብዙ አወራው መሰለኝ፣ sorry።
እጅግ አድርጌ አመሰግናለሁ። ያው በተገቢ መነሳት ያለባቸው ነገሮች ናቸው። እንደ አጠቃላይ እንግዲህ ያው እዚህ ማህበረሰብ፣ ሁለቱ ማህበረሰብ መካከል እየተፈጠረ ያለው፣ ከዚህም በፊት የተፈጠረው እና አሁንም መፍጠር የሚፈለገው ይታወቃል በግልጽ። ይሄን ያው ዝንጉ ካልሆን በስተቀር የምናስታውሰው ጉዳይ ነው እንደ አጠቃላይ። ነገር ግን ያው በወቅቱ ህዝቡ እብደት ላይ ስለነበረ ጉዳዩን ይሄ መንግስት ባለው መልኩ ሲል ሲደግም የነበረ ዛሬ መሰል አደጋ ውስጥ ችግር ውስጥ ሆኖ የሚጮህ የማህበረሰብ ክፍል አለ። ያው የጊዜ ጉዳይ ነው። ይሄ አይነት ችግር ሲፈጸም በዛ ጊዜ ትክክል ነው፣ መንግስት እርምጃ መውሰድ አለበት ምናምን የሚሉ ነገሮች ተነስተዋል። እና anyway እኔ ራሱ ይሄ የወላይታ ተወላጆች በተመለከተ እንደ አጠቃላይ ቅድም አሼ ስታነሳው እና ሲያነሳ የነበረው ይሄ የወላይታ ተወላጆች የሆኑ የመንግስት ሰራተኞች እና አመራሮች ግልጽ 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 በይፋ በሆነ ሁኔታ እኔ የአዲስ አበባ ከተማ አስተዳደር ስማቸው ተመዝግቦ ከአመራርነት እንዲነሱ ሲደረግ በደንብ አውቃለሁ። አዲስ አበባ ከተማ አስተዳደር ላይ ከፌዴራል ማአት ነበረ የወላይታ አመራሮች የነበሩት። እኔ በተግባር እኔ አዲስ አበባ ከተማ ላይ ስሰራ የወላይታ ተወላጆች ተብሎ ተመዝግቦ በይፋ ማለት ነው። ይሄ በጠላትነት ምን መንግስት ራሱ በሰነድ የፈረጀው እኮ ነው። አይቼዋለሁ። ግልገል አምባገነኖች፣ የህወሓት የጁንታ ተላላኪ የሚል ይሄ በጀት እስከ ማገት፣ በጦርነት ሂዶ የሌለ የመሳሪያ አይነት አውርዶ እስከ ማሳየት። ሰው ችግሩ ብልጽግና ነው። አሁን ቅድም እንዳልኩት ነው፣ የሲዳማ ህዝብ የክልልነት ጥያቄ መብቱ ነው። የፈለገውን ጠይቅ፣ ህግን ተከትሎ ሰላማዊ በሆነ መንገድ። ከወላይታ ማህበረሰብ ጋር ምንም የሚያያይዘው የለም። ከዳው ከምስኪን አብሮ ከተዋለደው እንትን ከሚሰራው በንግድም ይሁን በሊስትሮም በሹፍርናም በተለያየ ስራ ላይ አብሮት ከኖረው፣ አብሮት ከበላ፣ አብሮት ለቅሶ፣ ሀዘን፣ ደስታን የተካፈለው ጋር የሚያገናኘው ነገር የለም። ጥያቄው መጠየቅ በህግ አግባብ ነው መልስ የሚያገኘው። እና አሁን ከዚህ ከሲዳማነት የክልልነት ጥያቄ ጋር ተያይዞና ጥያቄው የተነሳበትና መልስ ያገኘበት መንገድ እና ይሄ መልስ ለመስጠት የተሄደበት የሪፈረንደም ምርጫው፣ ይሄ እንግዲህ ከደቡብ ክልል ለመውጣት የፈለገበት ምናምን እሱን ወደዛ አልሄድም። የራሱ የሆነ ያው ምክንያት ይኖረዋል። ያ ክልል መሆኑ ያን አስገኝቶታል አላስገኘለትም፣ ያው የጉዳዩ ባለቤት ነው እንትን የሚለው። እና እንደ አጠቃላይ ይሄ ምንን ፈጠረ? ያንን ተከትሎ የተፈጠረው ነገር፣ ይሄን የፈጠረው ያው ህወሓት ብለዋል ጀነራሉ ሲጠየቁ ሰምተህ ከሆነ በአንድ ቃለ ምልልስ፣ ህወሓት ነች የፈጠረችው በወላይታና በሲዳማ መካከል። እራሱ ብልጽግና ነው የፈጠረው። ቀጥታ የመጀመሪያ ጠላት ያደርገው ገና ወደ ስልጣን ለመምጣት ሲያስብ ነው። የወላይታ ተወላጆችን በደንብ እኮ ነው እኔ የማውቀው፣ የገርመኝ ነበር። ከዱከም ጀምራል ብዙዎች ያላስተዋሉት ይሆን ከተለያዩ ኦሮሚያ ክልሎች እንዲወጡ እንዲታሰሩ ዱከም ላይ እንዴ አየር ኃይል አይደል እንዴ ተጠልለው የነበሩት ቢሾፍቱ ከዱከም ከየት የተፈናቀሉት የወላይታ ስልጣን ሲመጣ ጭምር ምንድነው እሳቤው? ጠቅላይ ሚኒስትሩ ወላይታ ናቸው እንዴት ምናምን በእንደዚህ አይነት የሚያጋጭ ሀሳብ ነው የመጣው። ራሱን እንደ እንትን አድርጎ እኛ ይሄን ያህል ህዝቡ ነን እንዴት ምናምን እነዚህ ጥቂት ህዝቦች ምናምን በሚል በደንብ ስለማስታውሰው ነው በወቅቱ እንዴት እንደዚህ ይባላል እና ዱከም ላይ ከዛ በኋላ ነው ብዙ ነገሮች የገቡ። ዱከም ላይ ያ ሁላ ተገሎ እኮ በመኪና ብዙ ነገር አሁን ያን ቁርሾ መቀስቀስ እንትን አያስፈልግም እና ግን የተደረገ ነው። ያን ነገር ግን ባለመኮንናችን ነው። እና የሲዳማ የክልልነት ጥያቄ መልስ ያገኘበት እና ጥያቄው የተስተናገደበት እንትን የተነሳበት መንገድ ዘርን በማጥፋት ዘርን መሰረት ያደረገ ሰብአዊነት ላይ በተፈጸመ ወንጀል በዓለም አቀፍ ወንጀል ጭምር በሚያስጠይቅ መልኩ የተገኘ የተነሳና የተመለሰ የክልልነት ጥያቄ ነው። ጥያቄ መጠየቅ መብቱ ነው፣ ማንሳቱ መብቱ ነው። ከወላይታ ጋር ግን ወላይታ ምንድነው አንተ ክልል እንዳትሆን ጥያቄን ሲያፍን የነበረ እዚህ ላይ ስልጣን ላይ የነበሩ ምናምን የሚል rhetoric ፈጥሯል በሁለቱ ማህበረሰቦች። ከዛ የሲዳማን ይህን ጥያቄ aggravate እንዲያደርጉ የተለያዩ አክቲቪስቶች ጭምር በዛ ላይ ተዋናዮች ነበሩ። በደንብ ነው የማውቀው። በብልጽግና የሚደገፉ አሁን የኦሮሞ ስርዓት በማስመሰል እኛን ደጋፊ እነሱ የህወሓት ተላላኪ ናቸው፣ ግልገል አምባገነኖች፣ እነዚህ የጁንታ ርዝራዥ አጀንዳ ተሸካሚ እንትን አስፈጻሚዎች ናቸው። በፊትም አሁንም እንደዛ ነው የሚፈልጉት ያ ስርዓት እንዲመጣ። በእንደዚህ አይነት አስተሳሰብ በመላ ሀገሪቱ እኔ እንግዲህ በአዲስ አበባ አይቻለሁ ነው የወላይታ አመራር የነበሩ በአንዴ ነው በቦታ ሲዳማ፣ አደሬ፣ አፋር፣ ሶማሌ ምናምን እየተባለ የገባው። ከዛ በኋላ መጡና እንዳወቅና ታከለ ኡማ እንዳወቅ ከጎጃም ከየት ምናምን ያመጣል። ከአማራ እንኳን እኮ የተለያየ አያመጣም። ከሆነ ምናምን ከሱ ምናምን ታከለም እንደዚህ ያመጣም። ከተማው በሁለት ብሔር ያለ በቂ እውቀት ያለ ምን እንትን ሆነ። የሲዳማነት የክልልነት ጥያቄ መልስ ያገኘበት ጥያቄው የተነሳበት መንገድ ለሌሎችም ሀገሪቱ ላይ ስርዓት አልበኝነትን ጥያቄን በአመፅ የማስመለስን አይነት develop የተደረገው በዛ ነው። ከዛ በሳምንት ነው መልስ የተሰጠው። መልስ የተሰጠበት መልኩ ደግሞ ምርጫ ስታደርግ አንተ በድብቅ ነው አይደል? አሁን ለማን ድምፅ ትራምፕን ምረጥ ባይደንን ወይም ደግሞ አብይን ምረጥ መለስን ወይ ኃይለማርያምን የምትሰጠው ድምፅ ለማን እንደሰጠ መታወቅ የለበትም። አንድ የድምፅ መስጫ ሳጥን ውስጥ ነው የምትከተው። በዚህ ግን የሪፈረንደም ምርጫ ላይ የነበረው ምንድነው? ሰው እየታየ ነው ድምፅ የሚሰጠው። ምልክት የሚያደርገው ተሸፍኖ ነው እንዲባል ማለት ነው። ግን ምልክት ለማን ድምፁን ለማን እንደሰጠ ሰው እያየው ነው የሚሰጠው። ደቡብን የሚል ጎጆ ውስጥ ነው ሄዶ የሚከተው። ሲዳማ ክልል ይሁን የሚል ሻፌታ ውስጥ ነው ሄዶ የሚከተው። ታዛቢዎች፣ ወጣቶች ጀቶ ምናምን የሚሉት እያዩት እንግዲህ ያ ሰውዬ ሄዶ ደቡብ ሲዳማ በደቡብነት ትቀጥል ብሎ ጎጆ ውስጥ ቢያደርግ የሚደርስበትን አስበው። ለምን እዛ ገለው ምናምን ብለው አሳይተዋል። ምርጫውን ደግሞ ለማስፈጸም የተላኩት ይታወቃል፣ ከየት እንደሆነ እነማን እንደሆኑ።
በዚህ አይነት መልኩ ፍቺ ፈጸመ። Well፣ ግን ያ ነገር ጥፋት መድረስ አልነበረበትም። በሁለቱ ማህበረሰብ መፈጠር አልነበረበትም። ያ የተፈጠረው ነገር ደግሞ ለመፍታት የተሄደበት መንገድ ከጥፋቱ በላይ ትክክል አይደለም። ሌላኛው ጥፋት እሱ ነው። በዛ በ genocide በዘር ማጥፋት ወንጀል መከሰስ የነበረባቸው ያንን ከጀርባ ሆኖ ሲመሩ የነበረው በመንግስት መዋቅር በስልጣናቸው ተጠቅመው ያለው ክልሉ ላይ ቁጭ ብለው መዋቅራዊ መንግስታዊ ጭቆና እያደረሱ በደል እያደረሱበት ነው። ትላንት ከተለያዩ አካባቢዎች አፈናቅለውታል። እንዲገደል በመኪና ጭምር እንዲጎተት ተዘቅዝቆ እንዲሰቀል አድርገውታል። ከዱከሙ፣ ሻሸመኔ፣ ዝዋይ፣ ቡራዩ፣ ሽሮ ሜዳ፣ አዲስ አበባ ላይ፣ ሸገር ዙሪያ ይሄ በመረጃ በማስረጃ ያለ ነው። ከዛ ውጪ ጦር አዝምቶበታል። በጀት ዘግቷል። ለአመታት በላይ ማለት ነው። ይሄንን ሲደግፍ የነበረ ዛሬ genocide ምናምን ብሎ በየአቅጣጫው የሚጮኸው ልክ የትግራዩን እንደፈጀ እነዚህ የጁንታ ተላላኪዎች እያለ ከዛ ዛሬ ለምን ድምፅ አትሆኑም እናንተ ምናምን ለምን ወደ ራስ አታተኩርም ምናምን የሚል ብዙ ጩኸት ትሰማል። ትላንት አየህ፣ ይሄ ሁሉም ጋር ይደርሳል። አሁን እንደዛ ስለሆነ ምናምን comparing አይደለም እና ዛሬም ደግሞ በኦሮሚያ ክልል በወልቃይት በወለጋ ችግር ፈጣሪ የሆኑት የዚህ የግጭት ጠማቂ የሆነው ስርዓት ዓላማ ክፉ ዓላማ አስፈጻሚና ፈጻሚ ተሸካሚ የሆኑት የሀገሪቱ ባለሀብቶች አሁን ይህንን ሴራቸውን ተልኳቸውን ይዘው እዚህ እንትን ውስጥ ገብተዋል። ይሄንን aggravate ለማድረግ ገብተዋል። እዚህ በወላይታና ሲዳማ ግጭት ችግር መሀል ያንን ልምዳቸውን ይዘው መጡ። የወልቃይቱ የወለጋ ላይ የቤኒሻንጉል ጉሙዝ ላይ በእርሻ በኢንቨስትመንት ሰበብ ሲያደርጉት የነበረው አሁንም እየተደረገ ያለው ግማሹ ፋኖ እኮ በአማራ ጥያቄ ስሜት ደራጀ ትጥቅ ትግል እያደረገ ያለው በግልጽ ነው ማስቀምጠው የእነሱን የፖለቲካ ኢኮኖሚያዊ በላይነት ለማስጠበቅ ይሄ ይዞታን ለማስፋፋት የሀብት ቅርምት አጀንዳ ለማስፈጸም እየተዋደቀ ያለ ነው። በእነሱ ፋይናንስ የሚደረግ ለምንድን ነው? ወርቁ አይተነው ያን ሁላ ብር invest እያደረገ እንትን ያለው ሀገር ስለሚወድ ማን ነው ከሀገሩ ከወንድሙ ጋር ከትግራይ ጋር እየተዋጋ እንደዛ እንትን የሚለው? ከኦሮሚያ ጋር እንደዛ እንትን የሚለው ምን ስለ ሀገር ስለተደፈረች? ለምን ሱዳን የአማራ ክልል በኩል የተደፈረውን እንደዛ አያደርግም? እንደዛ አይታገልም? ለሀገር ለወገን ነው አይደለም፣ ጥቅም ባለበት በኩል። ስለዚህ ወርቁ አይተነው እንትና የበላይነህ ክንዴም ያንን ነው የነበረውን ሲያደርጉት የነበረውን ነው እዚህ እያደረገ ያለው። ሌላ አዲስ ነገር አለ። እነዚህ ታጣቂዎቹን በመኪናቸው ሲያጓጉዝ የነበረው እሱ ነው። ምን ሲያደርግ ምናምን የነበረው መዋቅራዊ ድጋፍ እንዴትስ ውል እዛ ይገባል? መጀመሪያው ውል ከገባኸው ካለ ክልል ሄደ so ይሄ ምንድነው? ስርዓቱ ከጀርባ ስላለ ነው። ትናንት የክልልነቱ ጥያቄ ላይም ስለነበረ ከጀርባ ስለነበረ ሰዎቹ ላይ እንግዲህ በወቅቱ እብደት ላይ ነው የነበረችው ሀገር አሸከማቸው፣ ተወነጀለ። እንዴ ከወያኔ በላይ ወያኔ እኮ ነው ሲባል የነበረው የወያኔ ተላላኪዎች ምናምን ከስራቸው የተፈናቀሉ ስንት የደረሰባቸው የእነሱን እንኳን ጥያቄ በማንሳታችን ስንት ነገር ደርሶብናል። ስራ እስከ እንትን እስከሚል ነው ይሄ ትክክል አይደለም ከሰብአዊነት ከምን ስትል ነገር ግን ያንን እንትን ሲሉ የነበሩ ዛሬ ደርሶባቸው ስታይ እና በተመሳሳይ አይነት ጩኸት በበለጠ መልኩ ሲጮሁ ብዙ ይገርመኛል። እና አሁንም በዛ አይነት ስህተት ችግሮቻችን መቀጠል የለብንም። አንተ ተው እዛ ምን አገባ ስለ እንትና ምን አገባ ስለ እከሌ እኔ ስለ ፋኖ ስለምንም ነገር ግን ስለ ህዝቡ እንዳጠቃላይ ስለ አጠቃላይ ሀገር ሰብአዊነት ይመለከተኛል። አንተ የማይገድ ከሆነ ትናንት ስለ እኔ ወይ ስለ እከሌ ስለ ግድ ስላልሰጠ እኔ አይገደኝም ማለት አይደለም። ሰው እንደ አጠቃላይ ደግሞ ሁሉም የሀገሪቱን ሀብት ንብረት ነው እያወደመ ያለው። አሁን እነዚህ ሰዎች ናቸው እንግዲህ በዚህ በዘር ማጥፋት ወንጀል ህብረተሰብ ውስጥ እንዲፈጠር ያደረጉ። አሁንም ያንን ተግባራቸው እዛው ደግሞ ቁጭ ብሎ እንትን ያሉት እንግዲህ ከዛ በኋላ ወላይታ ክልልነትን የጠየቀበት ህጋዊ መንገድ ተመልከት፣ የተከለከለበትን መንገድ ተመልከት። ለሲዳማ መስጠት ስለፈለገ ነው እንትን ያለው። ለራሱ የፖለቲካዊ ጥቅም ሁለቱን በማጋጨት የራሱን ትርፍ ለማትረፍ ነው። ተሳክቶለታል። አሁንም ያንን ማስቀጠል ስለሚፈልግ ነው። So ከዚህ አንጻር አሁንም ህብረተሰቡ መንቃት ማወቅ አለበት። ይህ ስርዓት ይሄዳል፣ ያልፋል ሁሉም ነገር እና አልፎ ህዝቡ አብሮነቱ ነው ልጆቹ እንዲህ ይቀጥላል እና ታሪኩ ነው። መጥፎ ታሪክ ደግሞ ከጥፋት የዘለለ ምንም የሚፈጥረው ነገር የለም። ከዛ ታሪክ ተወቃሽነት እና ታሪካዊም የሞራልም የሕግም የታሪክም ተጠያቂነት የሚያስከትል ነው እና እንደዛ አይነት ነገሮች ተባባሪ መሆን የለበትም። ትናንት ያጠፋው የተፈጠረውን ስህተት የደረሰውን ጉዳት ከበቂ በላይ ነው። ከዛ መማር ይገባል። በቀጣይ በሰላማዊ ውይይት፣ በሰከነ ንግግር በህዝቡ ይሄ አሁን የአቻ ምናምን የሚለው እኔ ልዩነት አለኝ። ምንድነው ይሄ ችግሩ የተፈጠረበት ሁለቱ ሰዎች አካላት ናቸው፣ ማህበረሰቦች ናቸው መነጋገር ያለባቸው። ክልሉና ዞኑ ቢሆን አሁን በዞን ደረጃ ተወክሎ እሱ በመንግስታዊ መዋቅር ማድረግ ይችላሉ። ነገር ግን የችግሩ ባለቤቶች፣ የጉዳዩ ባለቤቶች የዚህ የውይይት መድረክ ተሳታፊ መሆን አለባቸው። የችግሩ ዋነኛ ተጠቂውም ተጎጂውም ጉዳት አድራሹ እነሱ ናቸው የሚመለከታቸው። ተጨማሪ ተወካይ ሊገኝ ይችላል እንጂ በራሳቸው ጉዳይ ላይ ሌላ ተወካይ ቁጭ ብሎ ሊወያይ ሊነጋገርና ውሳኔ ሊሰጥበት ተገቢ አይደለም የሚል እምነት ያለን። በቀጣይም ይህ ጉዳይ ከዚህ በዘለለ እንዳይሰፋ ነው ያው ለማስፋት ጥረት እየተደረገ ያለበት ሂደት ነው አሁንም ያለው። እንዳጠቃላይ ይሄ ከፌዴራል ጀምሮ እስከ ታች እኮ ነው ወረዳ ድረስ ክፍለ ከተማ እኔ አይቻለሁ። እንዲህ በባትሪ ፈልገ የመንግስት not እኮ ስልጣን ላይ not only ስልጣን ላይ ያሉት እኮ አይደሉም፣ በመንግስት ላይ ብቻ ያሉ ጭምር ለማለት ነው። Anyway ይህን በተመለከተ በዚሁ በማጠናቀቅ ወደ ቀጣዩን በአጭር ብቻ አይተን የምንቋጭ ይሆናል። አፍታ ቆይታ ተመልሰን እንመጣለን።